ፍኖተ ጽድቅ ጠቅላላ መንፈሳዊ ማህበር በስጦታ አበርክቶላቸው የመጓጓዣ ዊልቸር ላይ ያሉ ናቸው። ብፁዕ ቅዱስ አባታችን ቡራኬ እየሰጧቸው ይገኛሉ። እንደዚሁ ደግሞ የቤት እቃዎችም አብሮ ስጦታ ቁሳቁስ፣ ሙሉ የቤት ቁሳቁስ በስጦታ ተበርክቶላቸዋል። እድምተኞች ከፍ አድርጋችሁ እግዚአብሔርን አመስግኑላቸው። አልባሳትም እንደዚሁ አልብሰዋቸዋል። እነዚህ በዚህ የሚያልፉት በአጠቃላይ በፍኖተ ጽድቅ ጠቅላላ መንፈሳዊ ማህበር የስጦታ የእገዛ የተደረገላቸው ተስፋቸው የለመለመላቸው ክርስቶሳውያን ናቸው። ብፁዕ ቅዱስ አባታችን ቡራኪያቸው እያኖሩባቸው ይገኛሉ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
እንግዲህ ሀብት በእንደዚህ አይነት ሁኔታ ላይ ካላዋሉት በእውነቱ ይጎዳል፣ ይጎዳል። እሱም ባለሀብቱ ይጎዳል። ምክንያቱም በተባለው ነገር ካላዋለው ማለት ነው። ሀብት እግዚአብሔር በፈቀደው ቦታ ላይ ካልዋለ አስቸጋሪ ነው እና አሁን ይሄን አንተ እየሰራኸው ያለው ነገር ሁሉ በእግዚአብሔር የተወደደና በሰዎችም ሁሉ የሚወደድ ተግባር ነውና እግዚአብሔር ይባርክህ። አሁንም ደጋግመን እንመርቅሃለን። እግዚአብሔር አምላክ በዚሁ ቦታ ላይ ተገኝተን ይህንን መንፈሳዊ ጉባኤ ይህን ደግሞ የፍኖተ ጽድቅ ማህበር እንዲጠነክር፣ ቤተ ክርስቲያንን እንዲያገለግል፣ እንዲበረታ፣ እንዲሰፋ እንመኝለታለን፣ እንጸልይለታለን። ይህ ማህበር ሆነ
ፕሮግራሞች ተቃጭተውብናል ሳናውቀው እና ያው ተዝናንተን ቆይተን ጊዜ የምንወስድበት ጊዜ አይደለም። የሆነው ግን ባለችን ለመጠቀም ነው። እግዚአብሔር የተመሰገነ ይሁን። ይህንንም ጸጋ ለመሳተፍ እና ይህንን ለመባረክ የበቃ ነው። የነበረው የተባለው ሌላኛው ፕሮግራም ከሰዓት በኋላ ስለሆነ ይህን እድል ይህንን የተቀደሰ ፕሮግራም ለማካሄድ አብቅቶናል እና እግዚአብሔር አምላክ በዚሁ ቦታ ላይ ተገኝተን ይህንን መልካም ተቋም፣ መልካም አቋም፣ መልካም ተቋም ገቢረ ሰናይ ለድሆች የሚራራ፣ ድሆችን የሚረዳ ድርጊት ለመጎብኘትና ለመባረክ ስላበቃን እግዚአብሔር አምላክ የተመሰገነ ይሁን። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለነዳያን ለድሆች የሚራራ፣ የሚያዝን፣ የሚረዳ ንዑድ ክቡር ነው ይላል መዝሙረኛው ዳዊት በመዝሙር 40 ላይ ይህንን የበጎ አድራጎት ተግባር ሲያመሰግን ዳዊት ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ድሆችን
ቅዱስነቶ ላደረጉልኝ ፍቅር፣ ላሎት ወደር የሌለው ፍቅር መገለጫ ይሆናል ብዬ አይደለም፣ ስለከበደኝ ነው። ማድረግ የማደርገው ነገር ስለከበደኝ ነው። ብፁዓን አባቶችም ስለምትወዱኝ ብቻ ሳይሆን አክብራችሁ ስለምትጠብቁኝም በብዙ መንገድ ስለምትመሩኝም ወደር የሌለ ምስጋናዬን ሳቀርብላችሁ እንደው ተንበርክኬም ጭምር ነው። እግዚአብሔርን አመሰግናለሁ። ከፍ ያለ ምስጋና አለኝ። ከፍ ያለ ምስጋና አለኝ። በጣም ደስ ብሎኛል። እግዚአብሔር የተመሰገነ ነው። እግዚአብሔር ያክብርልኝ።